100% ማለት ነው። ኢትዮጵያ ኢትዮጵያ እያለ ሲፎግር የነበረው፣ ስለ ኢትዮጵያ ሕዝብ ነው ታሰርኩ ሲል የነበረው ሰውዬ ዛሬ በተጨባጭ ማለት ነው ኢትዮጵያ አሰብ አይገባትም እያለ ነው። ኢትዮጵያ ቀይ ባህር አይገባትም እያለ ነው። ከቀይ ባህር በግፍ ነው የተነጠልነው የሚለው ነገር ገብቶኝ በትክክል ይህንን ሳራምድ፣ ይህንን ነገር ይፋ ሳደርግ የሻዕቢያ ሰዎች እንዳሉ ጥለው ጠፉ። ከዛ ስድብ ነው፣ ከዛ ሪፖርት ማድረግ ነው፣ ከዛ መዓት ነገር በህይወቴ ላይ መጣ። ቀይ ባህር ያካተተ ካርታ ነው ዛሬ በስነ ስርዓቱ ላይ ያየ ነው። ይህን ነገር መሬት ላይ እናወርደዋለን።
በዋነኛነት ምን ነግረናቸዋል? አሰብን የመቆጣጠር ፍላጎት የኤመሬት ነው። ኤመሬት እዚህ ቀይ ባህር ቀጠና በሙሉ የበላይነት መያዝ ትፈልጋለች። ከገልፍ ሀገራት ጋር የገጠመችው ግብግብ አለ።
ከእናት ሀገሬ ከኢትዮጵያ ጋር ነው የምቆመው ብዬ በወር 1 ሚሊዮን ብር ገደማ ማገኘውን ገንዘብ ትቼ መጥቻለሁ። እኔንና የኔን ወንድሞች አሰብ ታገኘናለህ በቅርቡ። በቃ ይህን ቁርጡን ነው የምነግርህ። እንደ ሀብታሙ አያሌው አይነቶች ግን ዛሬም ማለት ነው ኢትዮጵያ አሰብ ላይ ድርሽ አትልም እያሉ ነው። ስራ እየተሰራ ነው። ኢትዮጵያውያን፣ ኢትዮጵያን የምትወዱ ጀግና የጀግና ልጆች ኩሩ። አውሮፓም አሜሪካም ያላችሁ እንተዋወቃታለን። የትግሉ ጊዜም እንተዋወቃታለን። እቺ ቀበና አደባባይ ምስክር ነች። ሻዕቢያን በደንብ አይቼዋለሁ። ለኢትዮጵያ ምን አይነት አመለካከት እንዳለው ሻዕቢያን በደንብ ስላየሁት በቃኝ ብያለሁ። ደጋግመን ደጋግመን የምናየው ቀይ ባህርን ነው። ልባችንም አይናችንም ሁሉ ነገራችን ቀይ ባህር ላይ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮጵያውያን፣ በያላችሁበት የተሟላ ሰላምና ጤና እመኝላችኋለሁ። ከዛሬ ጀምሮ ስለ ታላቁ የኢትዮጵያ ህዳሴ ግድብ ምንም አይነት ወሬ አናወራም። ምክንያቱም ሁሉ ነገር በተገቢው ሁኔታ ስለተጠናቀቀ። አራት ነጥብ። ከዛሬ ጀምሮ እደግመዋለሁ። ከዛሬ ጀምሮ የኢትዮጵያ ሕዝብ ሙሉ በሙሉ ሀሳቡን ወደ ቀይ ባህር ነው የሚያደርገው። እደግመዋለሁ አሁንም፣ ከዛሬ ጀምሮ ሙሉ በሙሉ የኢትዮጵያ ሕዝብ ጆሮውንም አይኑንም ልቡንም ሁሉ ነገሩን ወደ ቀይ ባህር ያደርገዋል። ይሄንን አውሮፓም አሜሪካም ላላችሁ ለሻዕቢያ ተላላኪዎች እነግራችኋለን። ደጋግመን ደጋግመን የምንመለከተው ቀይ ባህርን ነው። ደጋግመን ደጋግመን የምናየው ቀይ ባህርን ነው። ልባችንም አይናችንም ሁሉ ነገራችን ቀይ ባህር ላይ ነው። ዛሬ አይታችኋል። ጠቅላይ ሚኒስትር አብይ አህመድ እጅግ ታታሪ ለሆኑ፣ ለታላቁ ህዳሴ ግድብ አስተዋጽኦ ላደረጉ ከፍተኛ ባለሙያዎች ሜዳሊያ ሲያጠልቁ ነበር። የወርቅ ሜዳሊያ። በሜዳሊያው ላይ ኢትዮጵያ ቀይ ባህርን ጭምር ያካተተ ካርታ ነበረበት። ቀይ ባህር ያካተተ ካርታ ነው ዛሬ በስነ ስርዓቱ ላይ ያየ ነው። ይህን ነገር መሬት ላይ እናወርደዋለን። ሰሞኑን በዋናነት ማለት ነው፣ በዋናነት ኢትዮጵያ ቀይ ባህር ላይ ድርሽ አትልም፣ ኢትዮጵያ አሰብ ላይ ድርሽ አትልም ብለው ከሚሟገቱት መካከል አንዱ ሀብታሙ አያሌው ነው።
በዋነኛነት ምን ነግረናቸዋል? አሰብን የመቆጣጠር ፍላጎት የኤመሬት ነው። ኤመሬት እዚህ ቀይ ባህር ቀጠና በሙሉ የበላይነት መያዝ ትፈልጋለች። ከገልፍ ሀገራት ጋር የገጠመችው ግብግብ አለ።
እባካችሁ ኢትዮጵያውያን ይህን ፕሮግራም በተሻለ መጠን አድርሱልኝ። እኔ በላይ መንገሻ ስለ ኢትዮጵያና ስለ ኤርትራ ሕዝብ ግንኙነት ብዙ ደክሜያለሁ። ብዙ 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 ደክሜያለሁ። ኤርትራ አራት ጊዜ ሄጃለሁ። ሰላም ይመጣል በማለት ማለት ነው። በደንብ አውቃለሁ። ሻዕቢያ ምን አይነት አመለካከት ለኢትዮጵያ እንዳለው በደንብ አውቃለሁ። በደንብ ነው የማውቀው። በደንብ በተግባር ማለት ነው። እኔ አሜሪካ ቁጭ ብዬ እኮ አይደለም፣ ኢትዮጵያ ሆኜ አስመራ እመላለስ ነበር። ሻዕቢያን በደንብ አይቼዋለሁ። ለኢትዮጵያ ምን አይነት አመለካከት እንዳለው ሻዕቢያን በደንብ ስላየሁት በቃኝ ብያለሁ። በነገራችን ላይ እኔ ስለ ኢትዮጵያና ስለ ኤርትራ ሕዝብ ግንኙነት ያለፉትን 2 ዓመታት በደንብ አድርጌ ፕሮግራም ሰርቻለሁ። በደንብ አድርጌ ህዝቡ እንዲቀራረብ፣ ኢኮኖሚው እንዲተሳሰር ብዙ ነገር ሰርቻለሁ። ጠቅላይ ሚኒስትር አብይ ሄደው ከመጡ በኋላ ማለት ነው። ያኔ ስለ ኤርትራ በማወራ ጊዜ እውነቱን ነው የምነግራችሁ ኢትዮጵያውያን፣ ምንም እኔ በህይወቴ እንትን አላውቅም። ይሄ መደባበቅና ውሸት ምናምን አልወድም። ፊት ለፊት ነው የምናገረው። ስደሰትም ፊት ለፊት ነው፣ ስናደድም ፊት ለፊት፣ ሁሉ ነገሬ ፊት ለፊት የምናገር ኢትዮጵያዊ ነኝ። በቃ ምንም ድብቅ ነገር የለኝም፣ ብታምኑም ባታምኑም። ያኔ በኢትዮጵያና በኤርትራ ጉዳይ ፕሮግራም በምሰራ ጊዜ ገንዘብ አገኝ ነበር። አንዳንድ ጊዜ በወር 1 ሚሊዮን ብር አገኛለሁ። በወር በ social media ማለት ነው። በወር 1 ሚሊዮን ብር አገኝ ነበር። ፕሮግራም በሰራው ቁጥር ፕሮግራሞቼ ይታያሉ ምናምን ምናምን። በቃ ይሄ ነበር መሬት ላይ ያለው ሀቅ። የሻዕቢያ እንቅስቃሴ እየገባኝ ሲመጣ፣ ኢትዮጵያ እንዳታድግ የሚያደርጉትን ነገር እየገባኝ ሲመጣ፣ የሻዕቢያ ደጋፊዎች ለፋኖ እስራኤል ሀገር አንዳንድ ሺህ ዶላር ሲያዋጡ ኢትዮጵያውያኑ 500 500 ዶላር ነው ያዋጡት። አስቡት። የሻዕቢያ ደጋፊዎች ኤርትራውያን አንዳንድ ሺህ ዶላር አዋጥተዋል ለፋኖ። List አለ። እስራኤል ሀገር እነማን አንዳንድ ሺህ ዶላር እንዳዋጡ። ለምንድን ነው ያዋጡት ካላችሁ ደግሞ ሻዕቢያ ስላዘዛቸው ነው፣ አዋጡ ስለተባሉ ነው። ይሄን ነገር በደንብ ስረዳ አይ እኔ የሚያዋጣኝ፣ እኔ የሚሻለኝ ትክክለኛው ነገር እስካሁን የሰራሁት ነገር ትክክል ቢሆንም አሁን ግን ከእናት ሀገሬ ከኢትዮጵያ ጋር ነው የምቆመው ብዬ በወር 1 ሚሊዮን ብር ገደማ ማገኘውን ገንዘብ ትቼ መጥቻለሁ። ስለ ገንዘብ አይደለም ማወራላችሁ። ያኔም ገንዘብ አገኛለሁ ስለ ገንዘብ ብዬ አይደለም ስራ ሰራ የነበረው። የኢትዮጵያና የኤርትራ ሕዝብ ሰላም ያገኛሉ ብዬ ነበር ሰራ የነበረው። በዛ መሀል እኔ ስራውን ሰራ ገንዘቡ ይመጣ ነበር። ስለ ሻዕቢያ ማውራት ሳቆም አይ ትክክል ነው፣ እኛ ኢትዮጵያውያን አላግባብ ወደባችንን ተነጥቀናል፣ ከቀይ ባህር በግፍ ነው የተነጠልነው የሚለው ነገር ገብቶኝ በትክክል ይህንን ሳራምድ፣ ይህንን ነገር ይፋ ሳደርግ የሻዕቢያ ሰዎች እንዳሉ ጥለው ጠፉ። ከዛ ስድብ ነው፣ ከዛ ሪፖርት ማድረግ ነው፣ ከዛ መዓት ነገር በህይወቴ ላይ መጣ። አንድም ቀን ግን ዝቅ ብዬ በርሬ አላውቅም። አንድም ቀን። ምክንያቱም ኢትዮጵያን ብዬ ነው። ከዚህ ብልጭልጭ ከሆነ የውሸት ስብስብ ከሆነ ገንዘብ ከሚገኝበት ቋት ውስጥ ራሴን አወጣ። ራሴን ሳወጣ ብዙ ወከባዎች ነበሩ። ጀግና የጀግና ልጅ ስለሆንኩ አልፌያቸዋለሁ። ስለ ገንዘብ አይደለም ትላንትናም ዛሬም የማወራው። ገንዘብ ጥዬ ነው፣ የሚያማልሉ ነገሮችን ጥዬ ነው ኢትዮጵያ ትበልጣለች ብዬ የመጣሁት። እንደ ሀብታሙ አያሌው አይነቶች ግን ዛሬም ማለት ነው ኢትዮጵያ አሰብ ላይ ድርሽ አትልም እያሉ ነው። ለኢትዮጵያ ሳይሆን ለኤሜሬት ነው እያሉ ነው። ኢትዮጵያ መንግስት ለኤሜሬት ሊሸጠው ነው አሰብን እያሉ ነው። እና እነ በላይ መንገሻም ሌሎቹም mercenary ናቸው፣ ቅጥረኛ ተዋጊዎች ነው የሚሆኑት፣ አሰብ ላይ ሄደው ነው የሚሉት እያለ ያለው። እነግራቸዋለሁ። በደብተራ፣ በጠንቋይ፣ በመተት፣ በአስማት የሚሰራ ስራ የለም እዚህ ሀገር ላይ። ሁሉንም አፍርሰናል። የአስማት፣ የድግምት፣ የጠንቋይ፣ የዚህ የቆሻሻ ስብስብ ጠቅላላ በዶዘር ጠራርገን ከአዲስ አበባ እያንዳንዱን አደባባይ አፍርሰን ማብራት አድርገንለታል። ይሄ የሚያቃዣችሁ፣ ይሄ የሚያንጫጫችሁ አላችሁ፣ አውሮፓም አሜሪካም። በላይ መንገሻ ስለ ገንዘብ አይደለም። ገንዘብ ብፈልግ ኖሮ ኢትዮ ኤርትራ ምናምን እያልኩ መቆየት ይችል ነበር። በወር አንዳንድ ሚሊዮን ብር እያገኘሁ ከ social media። የገንዘብ ሰው አይደለሁም። ሁሌም ዝንጥ እንዳልኩ፣ ሁሌም ሽክ እንዳልኩ ነው። ስለዚህ ሀብታሙ አያሌው ሰሞኑን ከአስመራ ምን እንዳገኘ አናቅም። አሰብ ላይ ኢትዮጵያ ድርሽ አትልም እያለ ነው። እኔ ልንገርህ ሀብታሙ አያሌው፣ እውነቱን ነው የምነግርህ። እኔ በላይ መንገሻ ነኝ። እንተዋወቃታለን። የትግሉ ጊዜም እንተዋወቃታለን። እቺ ቀበና አደባባይ ምስክር ነች። ቀበና ምስክሬ ነች። ታቀኛለህ። አንተ በፈለከው ዲግሪ የፈለክበት ተሽከርከር፣ ለፈለከው ለሰይጣንም ስራ፣ ለሻዕቢያም ስራ፣ ለአሜሪካም ስራ፣ ለማንም ስራ፣ እኔና የእኔ ወንድሞች፣ እኛ ኢትዮጵያውያን፣ ጀግና ኢትዮጵያውያን፣ የምላስ ሳይሆን የጥንቆላና የድግምት እና የአስማት ትምህርት አይደለም የተማርነው፣ ጀግንነትንና ኩራትን ሀገርን ከፍ ማድረግ ነው የተማርነው። እኔንና የኔን ወንድሞች አሰብ ታገኘናለህ በቅርቡ። በቃ ይሄን ቁርጡን ነው የምነግርህ። ስለዚህ ሁላችሁም አውሮፓም አሜሪካም ያላችሁ ማለት ነው፣ እኛ ኢትዮጵያውያን Red Sea ላይ እንዴት እንደምንገኝ፣ አሰብ ላይ ምን እንደምናደርግ በተጨባጭ ታዩታላችሁ። ምክንያቱም ተሽጧል ያላችሁትን ግድብ ተጠናቆ ይኸው ዛሬ ተመርቋል። ካሁን በኋላ ስለ ግድቡ አናወራ፣ ስለ ግድቡ አናወራ። ጀግናው አቢቹ ጨርሶታል። በነገራችን ላይ አብይ አህመድ፣ እኔ እናንተም ቢሆን የአብይን ስም አይደለም አብይ የሚባል ነገር ያለበት አካባቢ ድርሽ አለ። በቃ 100 ጊዜ በልጣችሁ፣ 100 ጊዜ ስብርብራችሁን አውጥቶ 100 ጊዜ ከጥቅም ውጭ አድርጓችኋል። ስለዚህ ይሄ ልጅ ጀግና ነው። በቃ መተዳደሪያችሁ ከሆነ ለፍልፉ ለሻዕቢያ። የእኔ መተዳደሪያ ግን ሻዕቢያ አይደለም። እኔ ሲጀመር በማርና በወተት በቅቤ ያደግኩ ልጅ ነኝ። ኢትዮጵያዊ ነኝ። አባቴ ባንዳ አይደለም። አባቴ ለኢትዮጵያ የደከመ ነው። አያቶቼ ለኢትዮጵያ የደከሙ ናቸው። በቃ ስለዚህ እኛ እውነተኛ ኢትዮጵያውያን እያለን ማለት ነው እናንተ ብትጮሁ ብትጮሁ ለፈለጋችሁት ብትሰሩ የሚቀየር ነገር የለም። ለኤሚሬትስ ሊሸጠው ነው፣ ለካይሮ ተሽጧል ግድቡ፣ ለምን ለምን ስትሉ ነበር አይደለ? ይኸው አሳየናችሁ በአይናችሁ። ነገ ደግሞ አሰብ ላይ ታየኛለህ፣ እኔን ታየኛለህ፣ እኔን ታየኛለህ፣ እኔ በላይ መንገሻን ታየኛለህ። ከኔ በላይ ሻዕቢያ ያሞገሰው፣ ከኔ በላይ ጀግና ጀግና ያለው አልነበረም ሻዕቢያ። ሻዕቢያን ስመለከተው ሻዕቢያ እድሜ ልክ ኢትዮጵያ እንድትፈርስ፣ ኢትዮጵያ 90 ቦታ እንድትበተን ስለሚፈልግ በተጨባጭ ማለት ነው። Social media ላይ ግቡና ኢትዮጵያውያን፣ ታላቁ ህዳሴ ግድብ በቦምብ ሲመታ ኢትዮጵያ ተከፋፍላ እንደዚህ በትናንሽ ስቴቶች ሆና ምናምን ነው የሚለጥፉት። ሰሞኑን የሌላቸውን ታንክ፣ የሌላቸውን ድሮን፣ የሌላቸውን air force ምናምን show ሲያደርጉ ነው በ AI ሰሞኑን የተጠመዱት ሻዕቢያዎች። ሀብታሙ ግን 100% ማለት ነው ኢትዮጵያ ኢትዮጵያ እያለ ሲፎግር የነበረው፣ ስለ ኢትዮጵያ ሕዝብ ነው ታሰርኩ ሲል የነበረው ሰውዬ ዛሬ በተጨባጭ ማለት ነው ኢትዮጵያ አሰብ አይገባትም እያለ ነው። ኢትዮጵያ ቀይ ባህር አይገባትም እያለ ነው። አንተ አይደለም ኢትዮጵያን ቀይ ባህር ላይ የምትወስዳት የምትመልሳት። እኛ የኢትዮጵያ እውነተኛ ልጆች የምናደርገውን በተግባር እናሳያሃለን። ከ3 ወር በኋላ፣ ከ4 ወር በኋላ አልልህም። የ3 ቀን ስራ ነው። የ3 ቀን ስራ። በ3 ቀን ሁሉን ነገር ኢትዮጵያ ታደርጋለች። ኢትዮጵያ ሁሉን ነገር ማሳካት ትችላለች። የቀይ ባህርን ጉዳይ ይህን ስናገር በኩራት ነው። የገንዘብ ሰው አይደለሁም። በነገራችን ላይ ኢትዮጵያውያን ከአሁን በኋላ እዚህ አካባቢ አታገኙኝም። እዚህ social media ላይ አታገኙኝም። ትክክለኛው ቦታ ነው የምገኘው ከአሁን በኋላ፣ ትክክለኛው ቦታ practically ማለት ነው። የኢትዮጵያ ልጆች የሚሰሩትን፣ ጀግኖቹ የሚሰሩትን ስራ ከጀግኖች ጋር አብሬ ነው የምንቀሳቀሰው። Social media ላይ ከአሁን በኋላ አታገኙኝም። እርግጠኛ ሆኜ እነግራችኋለሁ። በቃ አየህ፣ ልዩነቱ ይሄ ነው። ኢትዮጵያዊ ስትሆን ቢሮ ቁጭ ብሎ ክራባት በመልበስ ወይም አሜሪካ በመኖር በማውራት አይደለም። ትክክለኛውን ነገር ለማሳካት ከሚንቀሳቀሱ ኢትዮጵያውያን መካከል አንዱ በላይ መንገሻ ነው። እየሳኩ ነው የሚሄደው። እየሳኩ፣ ደስ እያለኝ enjoy እያደረኩ ነው የሚሄደው። Enjoy እያደረግኩ ሄጄ ባንዲራዋን ተክላለሁ፣ የኢትዮጵያን፣ የእናት ሀገር የኢትዮጵያን ባንዲራ። ስለዚህ አውሮፓም አሜሪካም ያላችሁ ሆዳደሮች፣ ጸረ ኢትዮጵያዎች እናውቃችኋለን። ሚስቶቻችሁን በትክክል manage ማድረግ አትችሉ። ልጆቻችሁን በትክክል አታስተዳድሩ። ለቤተሰቦቻችሁ $5፣ $5 አትልኩ። $100 አይደለም፣ $5፣ የአሜሪካን $5 ወደ ኢትዮጵያ ሲቀየር ጥቅም አለው። እሱን አትልኩ። ማውራት ቀላል ነው። ደብተራነት ቀላል ነው። አስማተኝነት ቀላል ነው። ሟርት ቀላል ነው። ለእናንተ ስድብ ቀላል ነው። ጀግንነቱ ላይ የላችሁ። እውነቴን ነው የምናገራችሁ። እውነት ነው የምነግርህ። እኛ ኢትዮጵያውያን እንደኔ አይነት ሚሊዮን ኢትዮጵያውያን ቆርጠው የተነሱ አሉ ሀገራቸውን ከፍ ለማድረግ። ስለዚህ በጣም እንኮራለን፣ እንኮራለን። የምንኮራበትን ታሪክ እየሰራን ነው። ዛሬም ነገም አንገታችን ደፍተን አናውቅም። ትላንትናም ስንዝናና ነው የኖርነው በሀገራችን ቀና ብለን፣ ዛሬም ቀና ብለን ነው። አውሮፓና አሜሪካ ደግሞ እንደናንተ ልምጣ ብል አንድ ወር አይፈጅብኝም። በቦሌ መንግስት እያየኝ ታጅቤ አሜሪካ እመጣለሁ። አሜሪካ መጥቼ 15 ቀን 20 ቀን ቆይቼ ተመልሼ አዲስ አበባ እመጣለሁ።
አሜሪካ ግን መጥቼ አልኖርም ስለማልፈልግ። ለምን? ይሄ ቅዱስ ሀገር የኔ ሀገር ኢትዮጵያ የተሻለ ሀገር ስለሆነ ማለት ነው። ይሄ ነው በቃ ያላችሁ አማራጭ። እዚህ መጥታችሁ መኖር ስለማትችሉ፣ እዛ መኖር ስለማትችሉ መላላክ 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 ነው። በመላላክ ጊዜያችሁን ትጨርሳላችሁ። እናሳያችኋለን ምን ምን መደረግ እንዳለበት፣ ምን መቼ ምን መሆን አለበት የሚለውን ነገር በተግባር ታያለ። ምክንያቱም ከዚህ በላይ ምን ምን እናሳያችሁ? ተሸጠ ያላችሁትን ነገር ይኸው አስመረቅ፣ አለቀ። ስለዚህ ኢትዮጵያውያን፣ አውሮፓም አሜሪካን በመላው ዓለም ያላችሁ ኢትዮጵያውያን ማለት ነው፣ እንኳን ደስ ያላችሁ። ስራ እየተሰራ ነው። ኢትዮጵያውያን፣ ኢትዮጵያን የምትወዱ ጀግና የጀግና ልጆች ኩሩ። አውሮፓም አሜሪካም ያላችሁ አራት ነጥብ። ልሰናበታችሁ ነው እንግዲህ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ሁሉም ነገር መልካም ይሆናል። የኢትዮጵያ ድምፅን subscribe ያላደረጋችሁ ካላችሁ subscribe ብታደርጉ ደስ ይለኛል። ሁሉም ነገር መልካም ይሆናል። በድጋሚ እግዚአብሔር ኢትዮጵያን ይባርክ። አሜን።